ኪላ ኪላ ኪላ
ውድ ጊዜያቸውን ሰውተው ከጫፍ ጫፍ አቋርጠው አገራዊ የሆነው ተልዕኮ ያለውን ተቋማትን አንድ ለማድረግና ቢያቻል ተመሳሳይ ለማድረግ የጀመሩትን ውጥን በእኛ ለመጀመርና የዳበረ ልምዳቸውንና ተሞክሯችንን ሊያካፍሉ ወደ አዲሱ ክልላችን ብሎም ወደ ዞናችን ብሎም ወደ ተቋማችን ከፌዴራል የመጡ ክቡራን እንግዶቻችንን እንኳን ደህና መጣችሁ፣ ሀበይ ቦገሬት መጣም የምጠብኝ ሰላም አለይኩም እላለሁ። የእኛም ተቋም የዞኑን ርዕሰ ከተማ ስያሜ ወራቤን ስያሜ መነሻ አድርጎ የተቋቋመው በ1995 እና መጨረሻዎች አካባቢ ሲሆን ሲጀምር ከስድስት ባልበለጠ የሰው ኃይል 50 ታራሚዎችን ተቀብሎ በክራይ ቤት ስራ የጀመረ ሲሆን በሂደትም ተቋሙ ዞኑም አዲስነቱ ተከትሎ የወረዳዎች ስራም ሲጀምሩ በወቅቱ የነበሩ ስምንት ወረዳዎችን አንድ ከተማ አስተዳደር በአንድ ከፍተኛ ፍርድ ቤት የሚወሰኑ ውሳኔዎች ፍላጎቶችን ሳያረካና ፍላጎቱና ስራው እየሰፋ ሲሄድ ይሄ አሁን የምታዩት ቢያንስ 5 ሄክታር የሚሆን ይዞታ ተሰጥቶት ይህን ይዞታውን እነዚህ አነስተኛ ህንፃዎች አንድ አስተዳደር ጽሕፈት ቤት፣ ዘጠኝ ሶስት እና ሶስት ከሶስት ያልበለጡ የታራሚዎች ማደሪያና ሌሎች ነገሮች በክልሉ በወቅቱ በነበረው በማዕከላዊ ክልል ኮሚሽን ተሰርቶለት ወደ ስራ የገባ ቢሆንም በቆይታው የሚጠበቅበትና ህዝቡን የሚያረካ ሳይሆን ቀርቶ በመሀሉ የተገልጋይ ቅሬታዎችና አቤቱታዎች የሚቀርቡበት የመሆኑ ጉዳይ ትኩረት ተሰጥቶት ይህን ችግሩን ለመቅረፍ በወቅቱ የነበረው የማዕከላዊ የደቡብ ብሔር ብሔረሰቦች ማረሚያ ቤቶች አስተዳደር ኮሚሽን ከዞኑ አስተዳደር ጋር በመቀናጀት እነዚህን ችግሮችን የሚቀርፍ ተግባሮችን ፈጥኖ በመስራት ወደ ተሻለ ተግባር ገብቶ እነሆ አሁን በሚታዩት ልክ አገልግሎቱም ተቋማቱም ሰፍተው የሚጠበቅበትን ልክ እንኳን ባይሆን በተሻለ መልኩ ከሌሎች ባልተናነሰ መልኩ አገልግሎት እየሰጠ የሚገኝ ተቋም መሆኑን ነባራዊ ታሪኩን ለመግለጽ ነው። ማረሚያ ቤቶች ተልዕኳቸው የታወቀ ነው። አገራችንን ሕጎችና አዋጆች እንዲሁም አገራችን የተቀበላቻቸውን ዓለም አቀፍ ሕጎችን በሚጻረር መልኩ የተሳተፉ የተገኙ ዜጎችን በሕግ ስልጣን ከተሰጣቸው ፍርድ ቤቶች የተሰጡ ውሳኔዎች የሚመጡ የጊዜ ቀጠሮና የተወሰነባቸው ታራሚዎችን ተቀብሎ አርሞና አስተካክሎ ብቁ ዜጋ አድርጎ ወደ ማህበሩ የመቀላቀል ተልዕኮ የተሰጠው ተቋም ነው። ያው የሚገርመው መጀመሪያ በዚህ መልኩ አልነበረም። ቀደም ሲል ማረሚያ ቤቶች የነበራቸው አመለካከት ከነስማቸውም የከፋና ጥሩ አልነበረም። በውስጡ የነበረውም ታራሚውም የሚያገለግለውም ሰው ራሱን ገለልተኛ አድርጎ ነበር የሚያየው። አንዴ ጥፋተኛ ነህ፣ አንዴ ክፉ ተብያለሁ በሚል። አሁን ደግሞ ስርዓቱም በዚህ መልኩ አይደለም፣ የማስተማሪያ ማዕከል ነው። ስለዚህ የማስተማሪያ ማዕከል እንደመሆኑ ለአካባቢው ማህበረሰብ ይህን እንዲረዳ አቅጣጫ አስቀምጠናል።
አንቺም ብሆን ኖሮ ወደ ፌዴራል አልሄድም ነበር ነው ያልኳት። አልሄድም የነበር ምናልባት እዛ ያለውን ነገር ስላየሁት ሊሆን ይችላል። እዚህ ያለው ነገር ግን እኔ እዚህ ያለ ሰው ሳይሆን ታራሚውን ራሱ በራሱ የሚያስተዳድር ታራሚ ነው ያየሁት።
ቀደም ሲል በፈጸሙት ወንጀል ተጸጽተው ዳግም በወንጀል ተግባር እንዳይገኙና ለወንጀል ፍትህ ስርዓቱ አጋዥ እንዲሆኑ ራሳቸውን በሰላም ተረጋግተው እንዲኖሩ አድርጎ አንጾ አርሞ የማውጣት ተልዕኮ ነው። ይህን ተልዕኮ ለማሳካት ከተለያዩ አካላት ጋር የመቀናጀት ስራ አለ። ውስጥ የተለያዩ ተግባሮች አሉ። ያው በትምህርት፣ በቀለም ትምህርት፣ በሙያ ስልጠና፣ በክህሎት ስልጠና፣ በህግ ስልጠና፣ በሳይኮሎጂስቶች፣ እና በማህበራዊ ሙያ በማህበራዊ አገልግሎት ባለሙያዎች ስልጠናዎች ይሰጣሉ። ከዛ በተረፈ የሙያ ስልጠና ከኮሌጆች ጋር፣ ከትምህርት ተቋማት ጋር እንዲሁም የክህሎት ስልጠና ከዩኒቨርሲቲ፣ ከወራቤ ዩኒቨርሲቲ ጋር በመቀናጀት እንደዚህ አይነት ስልጠናዎችን በመስጠት ታርመው ዳግም ወደ ወንጀል እንዳይፈጸሙና በቀደም ሲል በፈጸሙት ወንጀል እንዲጸጸቱ የማድረግ ስራችንን እየሰራን እንገኛለን። ትምህርት ተቋማት የየድርሻቸውን ለዚህ ተቋም መደረግ የሚገባውን ያደርጋሉ። በየጊዜውም ደግሞ ተግባራችንን ከዞኑ ሰላምና ጸጥታ ጋር የተለያየ መዋቅር አለን። በየወቅቱ እንገመግማለን። ምን ውጤት አመጣ፣ የወጣ በኋላ ከወጣ ከዚህ ታርሞ የወጣ ሰው ተደጋግሞ ይገባል ወይ፣ ማን ምን ፈጸመ የሚል ነገር የሚገመግምበት ስራ ስላለ ነው። አንደኝነቱና ቁርኝቱ ያለው ጉለቱም ከሁሉም በኩል ጉለታችንን እናያለን። ከፍርድ ቤት ከውሳኔ አሰጣጥ አንጻር ታራሚ እንዳይበዛ እንዳይጨናነቅ የአማራጭ ክሶችን በማቅረብ በአሁኑ ዓመት መጨናነቁን የቀነሰበት፣ አቃቤ ሕግ ጥራት ያለው ክስ እንዲያቀርብ፣ ፖሊስ አስሮ ከማቅረብ ይልቅ በመጀመሪያ በመከላከል ላይ እንዲያተኩር የሚያደርግ የጋራ መድረክ አለን በየወቅቱ የፍትህ ስርዓት ማሻሻያ ዞን። ስለዚህ ከውስጡም ከውጭም በጋራ ነው የሚጠብቀው። አሁን የምታዩት ፖሊሶች ከኛ ጋር አሉ፣ እንግዳ ስለመጣ ነው። በአብዛኛው ስልጠና ከወራቤ ቴክኒክና ሙያ ኮሌጅ ጋር ነው። በአጫጭር ስልጠናዎች ነው። አጫጭር ስልጠናዎች በብረት ብየዳ፣ በእንጨት ስራ፣ በፀጉር ስራ፣ በሽመና በየአመቱ ካለን ታራሚ እስከ 200 300 በአጫጭር ስልጠና እናስመርቃለን። ከሰለጠኑ በኋላ የሰለጠኑትን ሙያ እዚህ practice ኡን ያደርጉታል፣ ማለት ልምምዱን ከዚህ ይጀምራል። ከዛ በዚህ ድጋፍ እየተደረገላቸው በተግባር ከሰሩ በኋላ ወደ ውጭ ወጥተው ይሰራሉ። ምናልባት ውጭ ወጥተው ከሚሰሩት አብዛኛው access አድርገን በቁጥር ባንገልጽም already ከወንጀል ተግባር ርቆ ስራ እንዲሰራ ነው፣ ራሱን እንዲችል ነው። በተለይም በአብዛኛው ጊዜ ወንጀል ወይም በዚህ አካባቢ የሚበዛው ስርቆትና ጥፋተኞቹ ወጣቶች ስለሆኑ፣ ስለዚህ ይህንን አይነት ነገሮች በማድረግ እና ሌሎችም አጋዥ ኃይሎች በዚህ መልኩ ስለሚያግዙን ውጤታማ ነው።
ከቤት አያያዝ ጀምሮ፣ ጸጥታውን ከመጠበቅ ጀምሮ፣ የታዘዙትን ከመስራት ጀምሮ በአብዛኛው ታራሚዎች ራሳቸው በራሳቸው የሚያስተዳድሩ፣ ጥሩ ስነ ምግባር ነገር ያላቸው እንደሆነ ያየሁትና እጅግ በጣም ተደስቻለሁ። ወደዚህ በአካባቢ የመጣሁት ለመጀመሪያ ጊዜ ነው። ሀገርን የሚያስመሰግን ነው። እዚህ ያለ ነገር የሆነ ነገር ብታበላሹ የሆነ ድርጅት መጥቶ እዚህ መጥፎ ነገር አይቶ ቢሄድ የሚወቀሰው ሀገር ነው። አንድ ክልል አይደለም፣ አንድ ዞን አይደለም። ስለዚህ እዚህ ያለ የሚሰራ ያለ ስራ እዚህ ያላችሁ ኦፊሰሮች፣ ለዚህም እዚህ ላላችሁ ሰራተኞች እጅግ በጣም አድርጌ አመሰግናለሁ። ኦፊሰሮች መካከል ያለው ግንኙነት እኔ ምናልባት ቤታችን ውስጥም የዚህን ያክል ጥሩ ዝምድና፣ ጥሩ ግንኙነት፣ ጥሩ መተባበር ያለም አይመስለኝም። እዚህ ያየሁት ነገር በተለይ በኦፊሰሮች እና በታራሚዎች መካከል ያለው ቤተሰባዊ ግንኙነት፣ ያለው ፍቅር፣ ያለው መደጋገፍ እጅግ በጣም የሚገርም ነው። እንዲሁም ያው ከጧት ጀምሬ የታዘብኩት ነገር የዞኑ የተለያዩ ቢሮ ኃላፊዎች ማረሚያ ቤቱን እንደራሳቸው ስራ አይተው በተለያየ መንገድ እንደሚደግፉ ታዝቤያለሁ። አሁንም ከማዕከላችን ከተለያዩ ተቋማት ያሉ አብረውን በጉብኝቱ ላይ ተሳትፈዋል።
ወራቤ ማረሚያ ተቋም አጠቃላይ ሰራተኞች፣ ታራሚዎች ብዙ ጊዜ ስገልጸው እንደነበረ በጣም ውስጤ የሚደሰትባችሁ ነበራችሁና ያንን አስቀጥላችሁ የተሻለ ነገር ሰርቶ የተሻለ ነገር አድርጎ ለማለፍ የምትጥሩት ጥረት በዚህ አጋጣሚ እጅግ በጣም ማመስገን እፈልጋለሁ። ማረሚያ ቤት ስንሆን ምን አሻራችን ጣልን ነው እንግዲህ እኛ የምንሰራው ለታራሚ ነው። ለታራሚ ስንሰራ ደግሞ ታራሚ እንዴት እንቀይረው፣ እንዴት እንለውጠው የሚለው ነገር ነው እና ወራቤ ማረሚያ ቤት ከዚህ ቀደም የጨንቻን ማረሚያ ቤት አይቶ መጥቶ የጨንቻን ማረሚያ ቤት ለምን ጨንቻ ብቻ የሚል መፈክር ይዘን ነበር የተነሳ ነው። ለምን በ23ቱም ማረሚያ ተቋም ለምን እንደ ጨንቻ አይሆንም የሚል የማፎካከር ስራ ጀመርን። በዛው መሰረት የቀጠለው ወራቤ ማረሚያ ነው። አሁንም እያየናቸው ያሉት የተወሰነ የልማት ቦታዎች አሉ። ከዚህ በፊት አስተያየት በሰጠነው መሰረት ዛሬ ለምተው አይተናቸዋል።
የአየር ሁኔታው ትንሽ ቢያስቸግርም ሁሉም ነገር ተቋቁማችሁ ላደረጋችሁልን ደማቅ አቀባበል፣ ለተደረገልን እንክብካቤ እጅግ በጣም አመሰግናለሁ።
በመቀጠል እዚህ መጥተን ጉብኝት በማድረጋችን እጅግ በጣም ደስተኞች ነን። እኔ ከዚህ በፊት አንድ ጊዜ መጥቻለሁ። ክቡር ኮሚሽነር ጀነራል አይተውት አያውቁም። ዛሬ መጥተዋል። ኮሚሽነር ሉዋባ ያው የምታውቁት ነገር ነው ማለት ነው። ከዚህ በፊት ከነበረውም በጣም የተሻሻሉ ነገሮች፣ በርካታ የተቀየሩ የተለወጡ ነገሮች ተመልክቻለሁ። ይሄ ቤተ መጻሕፍት በራሱ በዛን ጊዜ አልነበረም። አዲስ በተሻሻለ ሁኔታ የተሰራው ነው። ሌላው ሁል ጊዜ አስደናቂ የሆነው ነገር በዚህ ማረሚያ ማዕከል ምንድን ነው? የታራሚዎች የመኖሪያ ቤት አያያዝና የታራሚዎች ደግሞ አጠቃላይ ስምሪት በተመለከተ እኛ የልምድ ልውውጥ ስንል ሁልጊዜ ፌዴራል ለክልል ወይም ደግሞ ማዕከል ላይ ያለው ለክልሎች ምርጥ ተሞክሮ ይሰጣል ማለት ሳይሆን ክልሎችም ለፌዴራል ወይም ደግሞ ፌዴራልም ከክልሎች የምንወስደው በጣም ምርጥ ተሞክሮ፣ በጣም የሚያስተምር ተሞክሮ እንዳለ የምንማርበት አንዱ ማዕከል ነው ይሄ ማዕከል ማለት ነው።
እኛ እነዚህን የተከበሩ እንግዶች ከፌዴራል የመጡትን ለመቀበል ከአዲሱ ክልላችን ማረሚያ ቤቶች ኮሚሽን አስተዳደር መላው ማኔጅመንት አካላት እንዲሁም በዞናችን በከፍተኛ አመራር ላይ ያሉ እንዲሁም በዛሬው ቀን ያለባቸውን የጉባኤና ሌሎች ሌሎች ጉዳዮችን ቅድሚያ በመስጠት እነዚህን የተከበሩ እንግዶቻችንን ለመቀበል ከመነሻው ተነስቶ እዚህ ተቀብላችሁ ላደረሳችሁልን በተቋሙና በራሴ ስም ላቅ ያለ ምስጋናና አክብሮቴን ሊገልጽ ይፈቀድልኝ።
ኪላ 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 ባስ።